ዛሬ ግን የምነግራችሁ ነገር በጣም ልብ ብላችሁ ስሙ። የእግዚአብሔርን ቃል እንዴት ነው የምታውቁት የሚል ነው ልነግራችሁ። እኔ ግርም ይለኛል እግዚአብሔር በእናንተ ላይ ሲመጣ የሚወስዳችሁ ቦታ የት እንደሆነ። በእግዚአብሔር ቃል ውስጥ ያለ ኃይል ያሻግራችኋል። ፈተናን የሚያሳልፈው የእግዚአብሔር ቃል። አሜን አሜን። አንዳንዴ እኮ እግዚአብሔር he chooses where you have to be at a certain time። ውድ ወገኖች እውነት እነግራችኋለሁ፣ በአካባቢያችሁ ያለው ነገር የፈለገ ቢሆን የእግዚአብሔር ቃል ካላችሁ ታልፋላችሁ። ነገር ግን አንድ ነገር አለ። መርከብ ቢሰበር የማይሰበር የሆነ ነገር አለ። ውድ ወገኖቼ በምድር ላይ ያሉ ነገሮች አስተማማኝ አይደሉም። ሊሰበሩ ይችላሉ፣ ሊፈርሱ ይችላሉ፣ ሊወድቁ ይችላሉ። ለዘላለም የማይወድቅ የእግዚአብሔር ቃል አለ። ሃሌሉያ። በነገራችን ላይ ይህንን ትምህርት ለመማር እስራኤል የተባለችው አገር 40 ዓመት ፈጅቶባታል። የእግዚአብሔር ቃልን ይዞ መቆም የሚችል ሰው ብቻ ነው ምድረ በዳን ማቋረጥ። በነገራችን ላይ በነገሮች ላይ depend የምታደርጉ ከሆነ ስጋዊ ሰው ናችሁ። ያው የእግዚአብሔር ቃል እንናገራለን፣ እንደተናገርነው እንወርሳለን። አሁን ያለው ልምላሜ አይደለም አብርሃም እያየ ያለው። አሁን ያለው ልምላሜ ነገ እሳት መጥቶ ሊበላው ይችላል። Who knows? መጽሐፍ ቅዱስን የያዛችሁ ሰዎች ወደ ማቴዎስ ምዕራፍ 4 ላይ እንሄድና ከዛ ጀምረን የእግዚአብሔርን ቃል እንካፈላለን ማለት ነው። ከዚህ በኋላ መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመም በኋላ ተራበ። ፈታኙም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ አለው። ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲል መለሰለት ይላል። እስከዚህ ድረስ ብቻ ነው የምፈልገው። እንጸልያለን። እናመሰግንሃለን አባት እግዚአብሔር ሆይ፣ እናከብርሃለን። አንተ ድንቅ ነህ እግዚአብሔር ሆይ፣ አንተ ግሩም ነህ እግዚአብሔር አባት ሆይ። ስለ ምሕረትህ ተመስገን፣ ስለ ጸጋህ ተመስገን። ዛሬ ደግሞ ይህ አዲስ ቀን ስለተጨመረልን እናመሰግንሃለን። ይህ መልካም ቀን ስለተጨመረልን እናመሰግንሃለን። በዚህ ቀን ላይ እግዚአብሔር የዘላለም አባት ሆይ የአንተን በጎነት፣ የአንተን ቸርነት፣ የአንተን ጸጋ እግዚአብሔር ሆይ እንድንካፈል ደግሞ ምሕረትህ ስለበዛልን ተመስገን። ጌታዬ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ልቦቻችንን እንድትከፍት፣ የወንድሞቼ እህቶቼ ልብ የተከፈተ እንዲሆን እግዚአብሔር ሆይ ሰምተው ደግሞ በሕይወታቸው ላይ እንዲያሻግራቸው ቃልህ እግዚአብሔር ሆይ እንደ መልህቅ ሆኖ እንዲይዛቸው በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር የዘላለም አባት ሆይ ሊለቅም የወጣ የትኛውም አይነት እግዚአብሔር የዘላለም አባት ሆይ የጽድቅ ተቃዋሚ ክፉ መንፈስ በኢየሱስ ክርስቶስ ስም የተሰበረ ይሁን። እጸልያለሁ እግዚአብሔር ሆይ የአንተ ሕልውና የአንተ ክብር በሙላት ይህንን አካባቢ እንዲቆጣጠር እጸልያለሁ። እግዚአብሔር ሆይ ፈውስ እንዲሆን እጸልያለሁ። መታደስ እንዲሆን እጸልያለሁ። መጽናናት እንዲሆን እጸልያለሁ። ቃሉን ላከ ፈወሳቸውም፣ ከጥፋታቸው ሁሉ አዳናቸው ተብሎ ተጽፏልና ቃልህ መጥቶ እግዚአብሔር ሆይ ፈውስ እንዲያደርግ እጸልያለሁ። ለነገ የሚሆን ተስፋ እንዲያደርግ እጸልያለሁ። አባቴ እግዚአብሔር ሆይ በኢየሱስ ክርስቶስም ኃይል የሚያስፈልገው ጉልበት እንዲያገኝ በቃልህ በኢየሱስ ክርስቶስም እጸልያለሁ። አዲስ dimension እንዲከፈት በቃልህ በኢየሱስ ክርስቶስም ለመን። እግዚአብሔር ሆይ እኔንም ባሪያህን ደግሞ በጸጋህ እንድትረዳኝ ጸለይኩኝ። ክብርና ምስጋና ለዘላለም ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ በጣም ድንቅ የሆነ የእግዚአብሔር ሐሳብ ነው share የምናደርገው። ይህንን ስታውቁ፣ ይህንን ስትረዱ ህይወታችሁ እንደ እንትን አይሆንም። የሆነ የሚቀይረው ነገር አለ፣ በህይወታችሁ ላይ የሚለወጥ ነገር አለ ብዬ አምናለሁ። ይህንን ቃል የምናገኘው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ውስጥ ከተጠመቀ በኋላ፣ በጥምቀቱ ከሰዎች ጋር ከተመሳሰለ በኋላ፣ የምታስታውሱ ከሆነ ወደ ዮሐንስ ሄዶ መጠመቅ ነበረበት በዮሐንስ እጅና ለምን አስፈለገው? ምክንያቱም የንስሐ ጥምቀት ነው ነው የሚለው። ጥምቀትን ሲናገር የምን ጥምቀት ነው?
የንስሐ ጥምቀት ነው ነው የሚለው። ጌታ ኢየሱስ ክርስቶስ ንስሐ መግባት የሚያስፈልገው ሆኖ አይደለም የተጠመቀው። ለምንድን ነው የተጠመቀው? ከኃጢአተኛ ከሆነው የሰው ልጅ ጋር ለመመሳሰል ነው የተጠመቀው። ከኛ ኃጢአት ጋር መመሳሰል ነው የጀመረው። በቃ የሰው ልጆችን ነው መምሰል የጀመረው በነገር ሁሉ ማለት ነው። እና በዛ ጥምቀት ውስጥ አለፈ። በዛ ቀዝቃዛ የዮርዳኖስ ውሃ ውስጥ ተጠምቆ በዮሐንስ እጅ ከተጠመቀና ከወጣ በኋላ ከባህር ሰማይ ተከፍቶ እግዚአብሔር ምን አለው? የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት የሚል ቃል ሲናገር እግዚአብሔር እንሰማለን። ሰማያት ተከፍተው እግዚአብሔር ምን አለ? እሱ የምወደው ልጄ ነው፣ በእርሱ ደስ ይለኛል፣ እርሱን ደግሞ ምን በሉት አለ? ስሙት አለ። እና ይሄ ነገር ከሆነ በኋላ እንደውም በጣም ትንሽ እንደ እንትንም ጀምሮታል። ትንሽ ሰው የሚከተለው ጀምሯል። ዮሐንስ ደግሞ በነጋታው ሲያልፍ አገኘውና መንገድ ላይ ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲለው የዮሐንስ ደቀ መዛሙርት ሁላ ኢየሱስን መከተል ጀመሩ። ሰማይ ተከፈተ። በዚህም በኩል ደቀ መዛሙርት እየመጡ ነው። እግዚአብሔርም መሰከረ። ይሄ ሁሉ እያለ መንፈስ ቅዱስም መጣ። በእርግብ አምሳል መጥቶ በላዩ ላይ ተቀመጠበት መንፈስ ቅዱስ እና በላዩ ላይ መጣ። ይህ ሁሉ ሆኖ መንፈስ ቅዱስ ወደ ምድረ በዳ እንዲፈተን ወሰደው ይላል። አይገርምም? መንፈስ ቅዱስ እንደው ምን አለ ቤተ መንግስት ምናምን ወይ የሆነ ቦታ አይወስዳቸውም። እኔ ግርም ይለኛል። እግዚአብሔር በእናንተ ላይ ሲመጣ የሚወስዳችሁ ቦታ የት እንደሆነ አታውቁም። እናንተ ግን ለ season ኑ የሚመች ቦታ ይወስዳችኋል። አይገርማችሁ? እግዚአብሔር ሲመጣ ሕዝቅኤል ላይ ታስታውሳላችሁ። የእግዚአብሔር እጅ አነሳችኝ አለና ወደ ደረቀ አጥንት ወዳለበት ሸለቆ ወሰደኝ ይላል። አንዳንዴ እግዚአብሔርን አትመርጡለትም። For your season የሚሆን ቦታ መንፈስ ቅዱስ ነው የሚያውቀው። አሁን ለጌታ ለኢየሱስ ክርስቶስ ከዮሐንስ ጋር እዛ ከተማ ውስጥ ወዲህ ወዲያ ማለት አይደለም የሚያስፈልግ የነበረው። ለኢየሱስ ምድረ በዳ መሄድ መንፈስ ቅዱስ መረጠ። By the way መንፈስ ቅዱስ አይደለም የፈተነው። መንፈስ ቅዱስ ግን የፈተናውን ስፍራ መረጠለት። አንዳንዴ እኮ እግዚአብሔር he chooses where you have to be at a certain time። አንዳንድ ፈተናዎች የሆነ ቦታ ሆናችሁ ነው ማሸነፍ የምትችሉ። ከተማ ሆናችሁ የማታሸንፏቸው ፈተናዎች አሉ። ለብቻው እንዲሆን ወሰደው ይላል። ወደ ምድረ በዳ ወሰደው ይላል። እግዚአብሔር መረጠለት ያንን ስፍራ። አንዳንዴ እግዚአብሔር ሲመርጥላችሁ you have to የእግዚአብሔርን ምርጫ መቀበል አለ። መንፈስ ቅዱስ ምንድን ነው የሚላችሁ? የት ሂዱ ይላችኋል። እኔ አንዴ በህልሜ ምን አየው? ከቤት አትውጣ የሚል ድምፅ ሰማሁ። ለአንድ ሳምንት ከቤት አትውጣ የሚል ድምፅ ሰማሁ። እኔ ደግሞ በቃ ይበዛል ይሄ ህልም ምናምን ብዬ፣ እውነቴን ነው የምነግራቸው። አንዳንዴ ህልምም ሲበዛ እኮ ከባድ ነው። እኔ ምንድን ነው አሁን ለአንድ ሳምንት ምን ልሰራ ደግሞ የጾም ጸሎትም አላሰብኩም፣ ሌላም ፕላን ያረኩት ነገር የለም። ቤት ተቀመጣው ምንድን ነው? እና ከዛ በኋላ እንዴት ላርግ ኧረ ብዬ ረሳሁት ሁላ ህልሙን ረስቼው እንዲህ እንዲህ ስል ከተማ በእውነት የታመምኩት ህመም ልነግራችሁ አልችልም። By the end of the week እንዲህ የሆነ ነገር ወጋኝ ነው የምነግራችሁ። እግዚአብሔር የት መሆን እንዳለባችሁ at a certain time ያውቃል። እግዚአብሔርን question ማድረግ አትችሉ። እግዚአብሔርን መጠየቅ አትችሉ። እግዚአብሔር አይፈትናችሁም። ግን ስትፈተኑ ግን he positions you the best። የት ጋር ሆናችሁ ማሸነፍ እንደምትችሉ ግን ያውቃል። መሸሽ ካለባችሁ ትሸሻላችሁ። ምድረ በዳ መሄድ ካለባችሁ ምድረ በዳ ትሄዳላችሁ። እግዚአብሔር አምላክ እንደመራችሁ እና ጌታ ኢየሱስ ክርስቶስን ምን አረገው ይላል? በዲያብሎስ እንደሚፈተን ስለሚያውቅ ወደ ምድረ በዳ መራው ይላል። That's the right place to challenge the devil። ለአንዳንዶቻችን የሆነ እግዚአብሔር የመረጠልን ቦታ ምን ይሆን? አንዳንዴ ፈተናው የማታልፉበት ቦታ ላይ ከሆናችሁ አታልፉ። ፈተናው የማናልፍበት ቦታ ላይ፣ እግዚአብሔር ያልመረጠልን ቦታ ላይ እንዳንሆን። በሕይወታችን ላይ ፈተና መምጣቱ የማይቀር ነገር ነው። ግን where are you? Are you positioned? መንፈስ ቅዱስን ትሰማላችሁ? እግዚአብሔር move ወደሚያደርጋችሁ ትሄዳላችሁ? ጌታ ኢየሱስ ክርስቶስን መንፈስ ቅዱስ መረጠለትና ወደ ምድረ በዳ ይዞት ሄደ ይላል። እዛ ከሄደ በኋላ የመጨረሻ በቃ ዝም ብለው እነዚህ ሶስት ጥያቄዎች ምናምን ብቻ አይደለም ተጠይቆ ያለቀው ፈተናው። ለ40 ቀን ያህል ከጾመ ከጸለየ በኋላ ፈታኝ ቀርቦ ይጠይቀው ጀመር። ይሄ constant የሆነ ይሄ ነገር experience የምታደርጉ ሰዎች constant የሆነ battle አለ። በጥምቀቱ ምሳሌ እንደሆነ ሁሉ ይሄም ደግሞ ዲያብሎስ የሚባል ፈታኝ በዚህ ምድር ላይ እንዳለ እንድታውቁ ከእናንተ ጋር ለመመሳሰል ጌታ ኢየሱስ ክርስቶስ ፈተናውን ያሸነፈበት መንገድ ነው ከሰው ጋር ያመሳሰል። አሁን በ some divine power እኮ ሂድ ከዚህ ምናምን ማለት ይችላል፣ ግን አሁንም ከሰው ጋር የተመሳሰለ ነው። በጥምቀቱ እንደመሰለው ሁሉ እዚህም ጋር መጥቶ ደግሞ እየመሰለው ነው። እንደ ሰው ነው እያሸነፈው ያለው። በድካም ውስጥ ነው እያሸነፈ ያለው። በእግዚአብሔር ቃል ነው እያሸነፈ ያለው። በእግዚአብሔር ቃል ውስጥ ያለ ኃይል ያሻግራቸዋል። ፈተናን የሚያሳልፈው የእግዚአብሔር ቃል። ኧረ አሜን አሜን። እስቲ የእግዚአብሔር ቃል ያሻግራል በሉ እስቲ። የእግዚአብሔር ቃል ያሳልፋል በሉ እስቲ። ይሄ የተቀባው መንፈስ ቅዱስ ከሰማይ ሲመጣ፣ ሰማይ የተከፈተለት እንደ እርግብ አምሳል ሆኖ ሲመጣ ያየው የእግዚአብሔር ልጅ ኢየሱስ ክርስቶስ የተመሰከረለት ጌታ ኢየሱስ ክርስቶስ ግን ዲያብሎስ መጥቶ ሲፈትነው ምን አረገ ይላል? የእግዚአብሔር ቃል ላይ እንዲህ ተብሎ ተጽፏል ብሎ መናገር ጀመረ። እኛ እኮ ዘዳግምን ለመጥቀሱ ላይ ከብደናል። አንዳንድ ሰዎች አይታችኋል። እኔ ብሉይ ኪዳን አላነብም ምናምን፣ እኔ እንደዛ አይባልም። ይሄ God ordained የሆነው ነገር ጌታ ኢየሱስ ክርስቶስ፣ by the way የእግዚአብሔር ቃል precious ነው። አሜን አሜን። እስቲ የእግዚአብሔር ቃል precious ነው በሉ እስቲ። ድምጻችሁ ግን እንደሱ አይመስል። እስቲ የእግዚአብሔር ቃል ውድ ነው በሉ እስቲ። ዛሬ የእግዚአብሔር ቃልን እንድትወዱ ላደርጋችሁ ፈልግ። እስቲ የእግዚአብሔር ቃል ውድ ነው በሉ እስቲ። The word is precious በሉ እስቲ። የእግዚአብሔር ቃል በጣም ውድ የሆነ ነገር ነው። ውድ ሀብት ያለን እኛ በዚህ ምድር ላይ የእግዚአብሔር ቃል ነው። ባለፈው ሳምንት ስናገር ሰምታችሁ ከሆነ የተሰበከላችሁ የምስራች ቃል ይሄ ነው ብሎ የሚነግራቸው ነገር ዳግመኛ የተወለዳችሁት በዚህ ቃል ነው። ስጋ ለባሽ ሁሉ እንደ ሳር ነው አላቸው። አያቸው፣ የእኛ ቁመና፣ ተክለ ቁመና፣ ተክለ ሰውነት ምናምን የምንኖራት እድሜ ሁሉ እንደ ሳር ነው። ለዘላለም የሚኖረው የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ ያሸነፈው በዚህ ቃል ነው። ውድ ወገኖች እውነት እነግራችኋለሁ፣ በአካባቢያችሁ ያለው ነገር የፈለገ ቢሆን የእግዚአብሔር ቃል ካላችሁ ታልፋላችሁ። እስቲ የእግዚአብሔር ቃል ካለኝ አልፋለሁ በሉ እስቲ። ተመልከቱ፣ ሐዋርያው ጳውሎስ በባህር መሃል ላይ ሆኖ እንግዲህ ይሄ የተቀባ by the way የእግዚአብሔር ሰዎች ይፈተናል። ይህንን ነገር ልንገራችሁ፣ ይሄ ግልጽ ነው። የእግዚአብሔር ሰዎች ይፈተናል። እግዚአብሔር ከእናንተ ጋር አለመኖሩን አያሳይም ፈተና። ይሄም ጌታችን ኢየሱስ ክርስቶስ እንደ ሰው ሆኖ በዲያብሎስ ይፈተን ዘንድ ይሄ በሰው ሕይወት ላይ ያለ ነገር ስለሆነ ሐዋርያው ጳውሎስ መርከብ እኔ አሁን ለምሳሌ በዘመኑ የኢትዮጵያ ክርስትና እኔ የምሄድበት መርከብ ቢበላሽ ቢሰበር ምናምን እንዴት ሳይጸልይ ጌታን ሳያዳምጥ ጌታን አይሰማም ፓስተር ይስሐቅ ምናምን ብሎ ሰው ሁሉ ድምዳሜ ውስጥ የሚገባ፣ ሐዋርያው ጳውሎስ መርከቡ ተሰበረ መንገድ ላይ። መርከቡ ምን አለ? ተሰበረ። ነገር ግን አንድ ነገር አለ። መርከብ ቢሰበር የማይሰበር የሆነ ነገር አለ። አስቀድሞ የሰማው የሆነ ቃል አለ። እኔ በቄሳር ፊት እንደምቆም እግዚአብሔር ተናግሮኛል አለ። ውድ ወገኖቼ በምድር ላይ ያሉ ነገሮች አስተማማኝ አይደሉም። ሊሰበሩ ይችላሉ፣ ሊፈርሱ ይችላሉ፣ ሊወድቁ ይችላሉ። ለዘላለም የማይወድቅ የእግዚአብሔር ቃል አለ። ሃሌሉያ! ይሄ ነው ሀብታችሁ። እስቲ የእግዚአብሔር ቃል የኔ ሀብት ነው በሉ። ድምጽ ከፍ ሲል እኔ ደስ ይለኛል። የእግዚአብሔር ቃል የኔ ሀብት ነው በሉ። የእግዚአብሔር ቃል የኔ ንብረት ነው በሉ። ተመልከቱ። ስለዚህ የእግዚአብሔር ቃል ያዘና ምን አለው? እንዲህ ተብሎ ተጽፏል እና። አቤት አቤት! አንዳንዴ በምድረ በዳ ላይ ጭው ባለ ግራ በሚያጋባ ማንም በሌለበት ምንድነው object ኣችሁ? ግራ እንዳያጋባችሁ ከመጠን በላይ ሰይጣን ምንድነው guarantee ያችሁ? ምንድነው ዋስትናችሁ? ምንድነው hold የሚያደርጋችሁ? ምንድነው የሚይዛችሁ? ምንድነው የሚደግፋችሁ? ሰዎችን ደግፎ የሚያቆመው የእግዚአብሔር ቃል እና ይሄ ደግሞ ምንድን ነው ይላል። By the way አሁን የእግዚአብሔር ቃል ስላችሁ አንድ ሰው ምን ይላል? በቃ ያው የእግዚአብሔር ቃል ማውቃለሁ የእግዚአብሔር ቃል። ዛሬ ግን የምነግራችሁ ነገር በጣም ልብ ብላችሁ ስሙ። የእግዚአብሔርን ቃል እንዴት ነው የምታውቁት የሚል ነው ልነግራችሁ ፈልግ። አሁን ተመልከቱ፣ ይፈተናል። የእግዚአብሔር ቃልን የያዛችሁበት መያዝ የሚፈተን አያችሁ። አሁን አንዳንድ ሰው ፈተና ገና ሳይፈተን ፈተና ሳይደርስ ጀግና ሰው እኮ አለ። እኔ ደፍናለሁ፣ እኔ እንዴ እኔ ታያለ፣ እኔ ነኝ አንደኛ የምወጣው ምናምን እያለ እየፎከረ የሚሄድ ሰው አለ። ግን የሚታየው መቼ ነው? ተፈትኖ መጨረሻ ላይ ውጤት ሲመጣ ነው የሚታየው አይደል? አንዳንድ ሰዎች በጣም ከተማ ውስጥ የሚፈሩ፣ በቃ ይሄ ጎበዝ ተማሪ ነው ምናምን የሚባሉ ወደቁ ሲባሉ ሰምታችሁ ታውቃላችሁ? ወደቁ፣ አይ አልሆነም፣ አላጠኑም ማለት ነው። የሚፈተንበት ጊዜ አለ። ይሄ ቃል በህይወታችሁ ላይ እግዚአብሔር እንደሚለው መሆኑ የሚፈተንበት ጊዜ አለ። እንዴት ነው የሚፈተነው? የእግዚአብሔር ቃል እንድታነቡት ወይ አንዳንዴ ደግሞ ደስ ሲላችሁ ምናምን ስብከት እንድትሰሙ ሳይሆን፣ ጌታ ኢየሱስ ክርስቶስ ምን አለ? ሰው በእንጀራ ብቻ ሳይሆን፣ ተመልከቱ፣ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። አሁን ለእግዚአብሔር ቃል ያላችሁ የእግዚአብሔር ቃልን የምትይዙበትና የያዛችሁበት extent በዚህ ደረጃ ካልሆነ፣ በእንጀራ ብቻ አልኖርም የእግዚአብሔር ቃል ያኖረኛል የሚል attitude toward the word of God ከሌላችሁ በእግዚአብሔር ቃል ጉዳይ ተፈትናችሁ ማለፍ አትችሉም ማለት ነው። ይሄ ትምህርት የሚያስፈልገው ነገር ነው ውድ ወገኖቼ። በነገራችን ላይ ይህንን ትምህርት ለመማር እስራኤል የተባለችው አገር 40 ዓመት ፈጅቶባታል። አንዳንዶቻችን ደግሞ ስንት ዓመት እንደሚፈጅብን አላቅም። ምን ለመሆን? በእግዚአብሔር ቃል ላይ ተመስርቶ መኖር ለመቻል፣ በስሜቶቻችን በአካባቢያችን ባሉ ነገሮች ሳይሆን በእግዚአብሔር ቃል ላይ ተመስርቶ ለመኖር። አብርሃም ይላል የእግዚአብሔር ቃል ሲናገር ተስፋ በሌለበት በተስፋ አምኖ ይላል። አያችሁ፣ አሁን ይሄ ትምህርት ገብቶታል አብርሃም። ተስፋ እኮ የለም። ተስፋ የሆነው ነገር ምንድን ነው? የእግዚአብሔር ቃል። እስቲ የእግዚአብሔር ቃል በሉ። ይሄ ትምህርት ነው። አንድ ሰው በህይወቱ ይሄን ካልተማረ፣ አሁን የኢየሱስ ፈተናዎች እንግዲህ ordained የሆኑ ፈተናዎች ናቸው። እነዚህ ወደሚቀጥለው ምዕራፍ ለመሄድ መማር አለበት፣ ማለፍ አለበት። አንድ ሰው ወደደም ጠላም አንድ ሰው በህይወቱ በአንድም season በሌላም season ሊሆን ይችላል እንጂ እነዚህ ፈተናዎች ይመጣሉ በህይወቱ ላይ። ስለዚህ ተምሮ አልፎ መገኘት important ነው። በተለይ ደግሞ transition ስታደርጉ ጌታ ኢየሱስ ክርስቶስ አሁን ከጥምቀቱ ወዴት እየተሸጋገረ ነው? ወደ ገሊላ አገልግሎት ሊሸጋገር ነው። የገሊላ አገልግሎት ሊጀምር ነው። ዋና የሚባለው እግዚአብሔር የጠራው አገልግሎት በቅፍርናሆም ሊጀምር ነው። ከዚህ በቀጥታ ከዚህ ፈተና ወዴት ነው የሚሄደው? ወደ አገልግሎት ነው የሚሄደው። ስለዚህ ወደዚህ አገልግሎት ከመሄዱ በፊት ግን በዚህ ጉዳይ ላይ especially በእግዚአብሔር ቃል ጉዳይ ላይ ተፈትኖ የሚያልፍ ማንነት ሊኖረው ይገባል። ነገሮች ሲጠፋ፣ ሁኔታዎች የማይሆን ሲመስል የእግዚአብሔር ቃልን ይዞ መቆም ይችላል ወይ? መፈተን አለበት። ኧረ አሜን አሜን። ይሄ በጣም የሚገርም ታላቅ ሚስጥር ነው በሕይወታችሁ። የእግዚአብሔር ቃልን ይዞ መቆም የሚችል ሰው ብቻ ነው ምድረ በዳን ማቋረጥ የሚችለው። አንዳንዴ ምንም ነገር ማታዩባቸው ጭው ያሉ ምድረ በዳዎች ጌታ ኢየሱስ ክርስቶስ አሁን እዚህ ላይ የሚበላ የለ፣ የሚላስ የለ፣ ዘመድ የለ፣ ወገን የለ፣ የሚደርስ የለ፣ የሚያጅብ የለ፣ ማንም የለም። በዚህ ቦታ ላይ ያለው ማን ነው? የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል በሉ እስቲ። የትም ቦታ ሄዳችሁ የምታገኙት የአምላካችሁ ቃል፣ የእግዚአብሔር ቃል ግን guarantee ነው። ዛሬ ባዶ ነኝ፣ ለብቻዬ ነኝ ያለሁት፣ ምንም የለኝም፣ ይሄ ምንድን ነው የምትሉ ሰዎች ካላችሁ እኔ አንድ ሚስጥር ነግራችኋለሁ ዛሬ። የእግዚአብሔር ቃል ነው key ው። በሰው ህይወት ውስጥ እውነት እነግራችኋለሁ፣ ሰዎችን ኃይለኛ የሚያደርጋቸው የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ for a season ለብቻው ነው፣ ለብቻው ነበረ። ግን አንድ ነገር ግን ነበረው፣ የእግዚአብሔር ቃል ነበረው። ቃል ካላችሁ፣ የእግዚአብሔር ቃል ካለ፣ ቃሉን እኮ እንድትወዱት ላደርጋችሁ ነው። ቃሉ ደግሞ በዚህ ደረጃ በእናንተ ውስጥ ካልገባ ወደሚቀጥለው season አታልፉ። እግዚአብሔር ይህንን make sure ማድረግ ይፈልጋል። ቃሉ ለእናንተ የሆነ ተዝናንታችሁ እንዲህ ቁጭ ብላችሁ ምናምን የምትሰሙት ብቻ ሳይሆን በእንጀራ ብቻ አልኖርም፣ በዚህ ቃልም ነው የምኖረው። ይሄ ቃል ካለ እኖራለሁ። ነገሮች ባይመስሉ ይሄ ቃል ካለ እኖራለሁ። የእግዚአብሔር ቃል ካለ ያኖረኛል። ይሄንን እስከምትሉ ድረስ እግዚአብሔር ይህንን lesson ሊሰጣችሁ ይፈልጋል። ይሄ ትምህርት እንደሆነ ነው ላሳያችሁ የምፈልገው። ጌታችን ኢየሱስ ክርስቶስ ይሄንን መዞ የጠቀሰበትን ክፍል ልውሰዳችሁ። ወደ ዘዳግም ምዕራፍ 8 ላይ ሂዱና የዚህን ቃል context ሐሳብ በደንብ በሙላት ታዩታላችሁ። ዘዳግም ምዕራፍ 8 ላይ ሂዱ። ተመልከቱ። በሕይወት እንድትኖሩ እንድትበዙ እግዚአብሔር ለአባቶቻችሁ በመሐላ በተስፋ የገባላቸው ምድር ገብታችሁ እንድትወርሱ ዛሬ እኔ የምሰጥህን እያንዳንዱ ትእዛዝ ለመከተል ጥንቃቄ አድርጉ። አምላክህ እግዚአብሔር ትእዛዞቹን መጠበቅና በልብህ ያለውን ለማወቅ ትሑት ሊያደርግህና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ። ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ አስራበህ፣ አንተም ሆንክ አባቶችህ የማታውቁትን መና መገበህ። በእነዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህም አላበጠም። ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔር አንተን እንደሚቀጣህ በልብህ እወቅ ይላል። ተመልከቱ። ሰው በእንጀራ ብቻ እንደማይኖር እንድታውቅ የሚለው ከምን context ጋር ነው የተነገረው? እስራኤልን ለ40 ዓመት በምድረ በዳ ሲመራት እግዚአብሔር ለምን intention ነው ለ40 ዓመት የመራቸው? ምንድን ነው ሊያስተምራቸው? ሊያስተምርህ ይላል። ተመልከቱ እዚህ ጋር አምላክ እግዚአብሔር ትእዛዞቹን መጠበቅህና በልብህ ያለውን ለማወቅ ትሁት ሊያደርግ፣ እሺ፣ ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ። አንዱ የትህትና መገለጫ በእግዚአብሔር ቃል ላይ መታመን ነው፣ depend ማድረግ ነው። በሁኔታ ላይ፣ በነገሮች ላይ፣ ባላችሁ ነገር ላይ አለመደገፍ ነው አንዱ የትህትና መገለጫ ነው። ልባችሁ ውስጥ ያለው ነገር፣ አንዳንዴ ሰው በልቡ ውስጥ ያለው ነገር በደንብ ላይታወቅ ይችላል። እግዚአብሔር የሚያውቀው እንደዚህ ነው። ሁሉ ነገር ጠፍቶ የእግዚአብሔር ቃል ይዞ መቆም ከቻለ ነው ሰውየው በእግዚአብሔር ላይ ታምኖ ያለው። አይገርማችሁ? እችን እግዚአብሔር ማወቅ ይፈልጋል። ይሄን ሳያረግ ሰው ወደ ክው ክው ቢል የሆነ የሚይዘው ነገር አለ at some point። አቤት ሰይጣን ጉድ ፈላበት። By the way ይሄንን ሲጠቅስ ጌታ ኢየሱስ ክርስቶስ ማንነቱም አለኝ እያለ ነው። ትሁት ነኝ፣ በእግዚአብሔር ቃል ላይ እደገፋለሁ። ድንጋዩን ዳቦ ማድረግ ምናምን አቅቶት አይደለም፣ ግን I depend on God more than እግዚአብሔር በቀባኝ ኃይል በሰጠኝ ነገር ከምደገፈው ይልቅ በእግዚአብሔር ቃል ላይ depend አደርጋለሁ። በአምላኬ ቃል ላይ depend አደርጋለሁ። ሰይጣን የማይችላቸው ሰዎች እንዲህ አይነት ሰዎች ናቸው። እውነቴን ነው የምነግራችሁ። ግራ የማያጋባቸው ሰዎች እንዲህ አይነት ሰዎች ናቸው። የእግዚአብሔር ቃል እኮ በየትኛውም ሁኔታ ላይ ይሰራል። አቤት ስትለማመዱት። አንዱ worship ማድረግ by the way በእግዚአብሔር ቃል ላይ depend ማድረግ፣ worship ማድረግ አሁን እኛ የምናደርገው እንደዚህ worship ይሄ አንዱ part ነው። ግን in every situation የእግዚአብሔርን ቃል honor ማድረግ ነው worship ማድረግ። የእግዚአብሔርን ቃል ማክበር ነው worship ማድረግ። እችን እግዚአብሔር ይፈልጋታል። Do you depend on the word of God? Next season ማለፍ የሚፈልግ ሰው አለ? እውነቴን ነው የምነግራችሁ። እችን ከተማራችሁ ታልፋላችሁ። አስራበ ይላል። አንዳንዴ እኮ በብዙ እጦት፣ በብዙ ችግር፣ በተለያየ ነገር እናልፋለን። እግዚአብሔር በቃ ታጣላችሁ የሆነ ነገሮችን። ምን ለማድረግ ነው? Humble ሊያደርግህ ነው ይላል። ትሁት ሊያደርግህ፣ በእግዚአብሔር ላይ depend እንድታረግ፣ በራስህ depend እንዳታረግ፣ በራስህ እንዳትታመን። አሁን የእግዚአብሔር ቃል እንግዲህ ከዚህ አንጻር ካላያችሁት ይህንን ፈተና የእውነት የእናንተ ፈተና አይደለም፣ የኢየሱስ ፈተና ነው። I know ኢየሱስ አሸንፏል ይህን ፈተና። ግን እኔ ማሸነፍ የምችለው የጎደለብኝ ነገር አይ በእግዚአብሔር ቃልም እኖራለሁ ማለት ከቻልኩ ነው። ዛሬ confidence በእግዚአብሔር ቃል ነው። እስቲ confidence የእግዚአብሔር ቃል ነው በሉ እስቲ። አቤት አቤት አቤት! እውነቴን ነው የምነግራችሁ። እኔ next season ላይ የሚሻገሩ ሰዎች እችን lesson እንዲማሩ እግዚአብሔር ይፈልጋል። ሊያስጨንቃቸው፣ ሊያሳዝናቸው ለምናምን አይደለም እግዚአብሔር፣ ነገር ግን እችን ነገር እንዲያውቁ ይፈልጋል። እስራኤል 40 ዓመት ፈጀ። በምድረ በዳ ላይ ህዝቡ እንዲንከራተት አይፈልግም። እንኳን እስራኤል ይቅርና ሌላ አሕዛብ እንኳ እንደፈለገው ሆኖ እየኖረ ነው። ነገር ግን እግዚአብሔር እናንተን ከሚያበላችሁና ከሚያጠጣችሁ በላይ እናንተ ውስጥ የሚሰራው ማንነት ይበልጣል። ኧረ አሜን አሜን። ኧረ አቤት የተሰራ ማንነት እኮ እንዴት ደስ ይላል መሰላችሁ። የተሰራ ማንነት በእግዚአብሔር ቃል ላይ depend ጌታ ኢየሱስ ክርስቶስ እንትን አይደለም፣ ትዕቢተኛ አይደለም። እችንማ እችላታለሁ አይልም። አይ እግዚአብሔር ነው የሚያበላኝ፣ እግዚአብሔር ነው የሚያጠጣኝ፣ እግዚአብሔር ነው የሚያኖረኝ። ኑሯችሁ እኮ ነው። ጌታ ሆይ ልሂድን? ዳዊት ታስታውሳላችሁ? እግዚአብሔር የጨመረለት ሰራዊት የለም። ልሂድን? እደርስባችኋለሁ።
ብሎ ሲጠይቅ እኮ እግዚአብሔር ኦ ሰራዊት ጨምሬልሃለሁ እና አሁን በዚህ ሰራዊት ታሸንፋለህ ምናምን አይደለም ያለው። አዎ የኔ ፈቃድ ነው፣ ሂድና ትደርስባቸዋለህ። እሱ ኃይል እያለው አቅም እያለው ማሸነፍ እንደሚችል እያወቀ ምን እያደረገ ነው? እግዚአብሔርን እየጠየቀው ነው። በእግዚአብሔር ቃል መደገፍ። ዛሬ እውነቴን ነው የምነግራችሁ፣ ምን ላይ ትሆኑ የት እንደሆናችሁ አላቅም። ምናልባት አንዳንዶቻችሁ አላወቃችሁትም እንጂ እግዚአብሔር የሆነ ምድረ በዳ ላይ ወስዷችሁ ይሆናል። ይህንን እንዲያስተምርህ ነው ያስራበህ ይላችኋል። ይህንን እንዲያስተምርህ ነው በዚህ የሚያሳልፍህ። በእግዚአብሔር ቃል ላይ depend ማድረግ ከጀመራችሁ አንድ ነገር tick አርጉ። አንድ ነገር tick አርጉ በህይወታችሁ። በቃ በእግዚአብሔር ቃል ላይ ነው የምታመነው። በነገሮቼ ላይ አልታመንም። ባለኝም በሌለኝም አይደለም፣ በእግዚአብሔር ቃል ላይ ይታመናል። ይሄ እግዚአብሔር ማየት ይፈልጋል በሰው ላይ። እንግዲህ ኢየሱስ ክርስቶስ በዚህ ከተፈተነ ማለት ነው፣ የሰው representative ነው። በዚህ ከተፈተነ በልብህ ያለውን እንዲያውቅ ነው የሚለው። በልብህ ያለውን ማወቅ ይፈልጋል እግዚአብሔር። በራስህ ነው የምትደገፈው ወይስ በእግዚአብሔር ቃል ላይ? እኔ እውነት በእግዚአብሔር ቃል ላይ እንድደገፍ ለራሴ እየጸለይኩ ነው። አሜን አሜን። ከኔ ጋር የሚጸልይ ሰው እስቲ በእግዚአብሔር ቃል መደገፍ ይሁንልኝ በሉ እስቲ። በሁኔታ እኮ አይደለም፣ በእግዚአብሔር ቃል ላይ መደገፍ። እስቲ በሁኔታ አልደገፍም በሉ እስቲ። በሁኔታ አልደገፍም በሉ እስቲ። ሁኔታን አይቼ አልፈራም በሉ። በሁኔታዬ ደግሞ አልኩራራም በሉ። በእግዚአብሔር ቃል ላይ እደገፋለሁ በሉ። አያችሁ፣ የእግዚአብሔር ቃል መደገፊያችሁ ሲሆን አትናወጡ፣ ነውጥ አይሆንም፣ stable ትሆናላችሁ። ምክንያቱም እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር ሁሉን አዋቂ አምላክ ነው። ሁሉን የሚያደርግ አምላክ ነው። ኢዮብ እንደዚህ ያለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ደግሞ ከቶ እንደማይከለከል ይህንን ምን ብያለሁ? የኢዮብ situation ተቀያይሮ አይቷላ። አያችሁ፣ የኢዮብ እኮ ከግራ ወደ ቀኝ በጣም ብዙ ተቀያይሮ አይቷል። ነገር ግን በዚህ ሁሉ ውስጥ ምን አለ? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ደግሞ እንደማይከለከል ይህንን ተረዳው። የእግዚአብሔር ቃል መልህቅ ነው እና አብርሃምን የያዛቸው እድሜያቸውን ሙሉ ይዟቸው የኖረ የእግዚአብሔር ቃል ነው። የእግዚአብሔር ተስፋ ቃል ነው። የእግዚአብሔርን ቃል ያከብራሉ እነዚህ ሰዎች። አንድ ሰሞኑ አንድ የሃይማኖት አባት አንድ ጥቅስ ጠቀሱና ገረመኝ። በጣም በጣም ገረመኝ። የሆነ ጥቅስ ጠቀሱ። ጠቅሰው ደስ ይለኛል። በጣም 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 ስለነካኝ ነው። ሉቃስ ምዕራፍ 1 ላይ ያለ ጥቅስ ነው እና ተመልከቱ። ምሕረቱ ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ስራ ሰርቷል። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርጓለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና ስሙም ቅዱስ ነው። ምሕረቱ ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ሥራ ሰርቷል። በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዢዎች ከዙፋናቸው አውርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በጎ ነገር አጥግቧቸዋል። ሀብታሞች ግን ባዶአቸውን ሰዷቸዋል። ምሕረቱን በማስታወስ፣ ከዚች ጀምሮ ያለችዋን ስሙ። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃም ለዘሩ ያለውን የዘላለም ኪዳን ለመጠበቅ ነው ይላል። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለው ለዘላለም ለመጠበቅ ነው። እግዚአብሔር የሚጠብቅ አምላክ ነው። እግዚአብሔር ቃሉን የሚያከብር አምላክ ነው። ውድ ወገኖቼ እንደው አንድ ነገር ልንገራችሁ። የእግዚአብሔር ቃል ይሄ ቃል ኪዳን ጠባቂነትን understand አድርጉ። እግዚአብሔር ቃሉን በጣም ነው የሚያከብረው። የኛ contact point ነው። በእኛና በእግዚአብሔር መካከል ያለው መገናኛ ነው ይሄ ቃል። ይህንን ቃል ከያዘ አንድ ሰው እግዚአብሔር በ10 ጣት የተፈረመ guarantee አለው ከዚህ ቃል ጀርባ። He honors that። ይህንን ያከብረዋል። ቃሉን ይዞ ስንጸልይ ራሱ በቃሉ ብንጸልይ፣ አያችሁ፣ አሁን ጌታ ኢየሱስ ክርስቶስ እኛን ገስጽ አለናል። አንድ ሴትዮ እንደዚህ አሉኝ፣ በጣም ደስ ይለኛል ያንተ ጸሎት አሉኝ። በጣም ስለምትገስጽ እኔም መገሰጽ እወዳለሁ። አዎ እኔም መገሰጽ እወዳለሁ። ግን ቃሉም ደግሞ ቃሉን እየጠቀስን ደግሞ ቢሆን ምንገስጸው፣ አያችሁ ጌታ ኢየሱስ ክርስቶስ አያደክምም። ቃሉ እየጠቀሰ እንዲህ ተብሎ ተጽፏል ደግሞ ቢባል ጸሎቱ እንዴት ይሆናል? በጣም effective ይሆናል።
ሴትዮዋ የልባቸውን ነው የገሰጽኩላቸው መሰለኝ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል መልህቅ ነው። የእግዚአብሔር ቃል ያቆማል። የእግዚአብሔር ቃል ያጸናል። የእግዚአብሔር ቃል ከእግዚአብሔር ጋር የምትገናኙበት ነገር ነው። ባዶ እንዳይሆን እምነታችሁ ይሄ ይፈተናል። ምንም ነገር በማይኖርበት ጊዜ አንተን ቃልህን ይዤ እሻገራለሁ። ሐዋርያው ጳውሎስ ታስታውሱ ከሆነ እንደዛ ነው ያለው። መርከቡ ወድቋል፣ ልንሞት ነው፣ ልንጠፋ ነው ምናምን ብለው ሲሉ ሐዋርያው ጳውሎስ ምን አለ? እኔ ግን በቄሳር ፊት እንደምቆም እግዚአብሔር ነግሮኛል አለ። አይገርምም? አሁን ለምሳሌ እናንተ ዛሬ መጥቶ እንዲህ ትሆናለህ ቢላችሁ አንድ ሰው አምናችሁ ነው የምትሄዱ? እንዴት? እግዚአብሔር የተናገራችሁ ነገር የለም? እግዚአብሔር በቃሉ ያለው ነገር የለም ስለ እናንተ? ይሄ ነው እኮ የሚያሻግራችሁ። እነዛ ደቀ መዛሙርት ቅድም ሌላ አገልግሎት ነበረኝ ማለዳና ስለ በማዕበል ስለመሻገር ነበረ ሳገለግል የነበረው እዚህ ጎረቤት። እና የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ እንሻገር አላቸው ይላል። እሱ ነው እንሻገር ያላቸው። የእሱ ቃል አለ። ከዛ መሻገር ጀርባ የእሱ ቃል አለ። ድንገት ግን ማዕበል ተነሳ ይላል፣ ወጀብ መጣ ይላል። ያ ቃል ግን አለ። እኔ ዛሬ ከሁኔታ በላይ ቃሉን እንድታዩ በኢየሱስ ክርስቶስ ስም እጸልያለሁ። ከሁኔታ በላይ፣ ከሚያስጨንቃችሁ ካለው ነገር በላይ እኔ ቃሉን አያለሁ፣ ቃሉን ይዛለሁ፣ በቃሉ እሻገራለሁ። በጣም ትልቅ ያደረጋቸው የቀድሞ አባቶችን በጣም ከፍ ያደረጋቸው ቃሉን ነው የሚያዩ። እውነቴን ነው የምነግራችሁ። እና አብርሃም ቀኔን ያይ ዘንድ ሐሴት አደረገ። ከሚታየው ነገር በላይ የእግዚአብሔርን የተስፋ ቃል ነበር የሚያይ። አብርሃም አለ ቀኔን ያይ ዘንድ ምን አደረገ? ሐሴት አደረገ። የእግዚአብሔር ቀን የተነገረው በምንድን ነው? በተስፋ ቃል ነው። አቤት! እና ጌታ ኢየሱስ ክርስቶስ ምን አለ? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል። በእግዚአብሔር ቃል መኖር ስትጀምሩ ነገሮች ይለወጣሉ። በእግዚአብሔር ቃል መኖር ስትጀምሩ transition ታደርጋላችሁ። ዛሬ move ማድረግ የሚፈልግ ሰው አለ? የሚገርማችሁ ነገር ዘዳግም ምዕራፍ 8 ላይ ሄዳችሁ ስትመለከቱ የሚለው ወደ የምትገባባት ምድር ስትገባ ነው፣ እያዘጋጃቸው ነው። ይህንን ያወቀ ሰው ወደዚች ምድር ይገባል። ሲገባ ግን እግዚአብሔርን አይተውም። ሲገባ ምን አያደርግም? እግዚአብሔርን አይጥልም። ምክንያቱም humble ነው። በራሴ ያደረግኩት አይልም። እስቲ ወደ ታች ሄደን እናንብበው። ዘዳግም ምዕራፍ 8 ልመልሳችሁ። ተመልከቱ። ሰው ከእግዚአብሔር መጀመሪያ ይሄ የሚያስተምረው ምንድን ነው? ምንድን ነው ብሎናል? አምላክህ እግዚአብሔር ትእዛዞቹን መጠበቅህና በልብህ ያለውን ለማወቅ። ሰው በልቡ ያለው የሚታወቀው እንዴት ነው ብያችኋለሁ። በእግዚአብሔር ቃል ላይ ባለው dependence ነው። ልቡ ውስጥ ምንድን ነው ያለው? የሰው ልብ ውስጥ ምን አለ? የሰው ልብ ውስጥ የከበደው ምንድን ነው? የእግዚአብሔር ቃል ነው የከበደው። እንደዚህ ካልሆነ ይህንን ፈተና unfortunately pass mark አናገኝም። እና ይሄ ፈተና ማለፋችን ግን በጣም ወሳኝ ነው ለኛ። Graduate አናረግም ይህን ፈተና ካላለፍን። እኔ በቃሉ ነው የምኖረው የሚል የህይወት ዘይቤ፣ የህይወት ስርዓት፣ life style ውስጥ ካልገባን ማለፍ አስቸጋሪ ነው። ጌታ ኢየሱስ ክርስቶስ ወደ ገሊላ ሄዶ አጋንንቶችን አስወጣ ምናምን የሚለው ከዛ በኋላ ያለው ወደ ገሊላም ሄደ ምናምን ብንል ያለፈውን ነገር ግን እኔ ለህይወቴ ለኑሮዬ በዚህ እመሰረታለሁ፣ I trust you፣ ይሄ አለ መጀመሪያ። አያችሁ፣ እኛም እግዚአብሔር ወደ ወሰደን የሆኑ ምድረ በዳዎች ይኖራሉ። እግዚአብሔር የሚያኖረን ምድረ በዳዎች ይኖራሉ። የአንዳንዶቻችን 40 ዓመት ናቸው። የጌታ ኢየሱስ ክርስቶስ ለምሳሌ ስንት ነው? 40 ቀን ነው። የእስራኤል ስንት ነው? 40 ዓመት ነው። የአንዳንዶቻችን I don't know 4 ዓመት ነው፣ 20 ዓመት ነው፣ 10 ዓመት ነው፣ 4 ቀን ነው፣ አልናቅም። ግን ይሄ ነገር መማራችን ግን ወደሚቀጥለው season ያሳልፈናል። ምን በእግዚአብሔር ቃል ከሁኔታ ይልቅ በእግዚአብሔር ቃል ላይ depend ማድረግ መማር፣ ይሄ ነው spiritual የሚያደርገው አንድን ሰው። በነገራችን ላይ በነገሮች ላይ depend የምታደርጉ ከሆነ ስጋዊ ሰው ናችሁ። Carnal የሚባለው በዛ ነው። አንድ ሰው carnal የሚባለው ያለውን ሁኔታ የሚያይ። ሎጥን ታስታውሳላችሁ? የለመለመ መስሎት ቀጥሎ የሚመጣውን ሳያቅ፣ ቀጥሎ የሚመጣ ጥፋት አለ። ሰዶምና ገሞራን ነው የመረጠው። አብርሃም ግን አንተ ወደዚህ የምትሄድ ከሆነ እኔ ወደዚህ እሄዳለሁ አለ። ስለዚህ በሁኔታ የለመለመ ነገር ስለመሰለው ነው፣ ያለው ነገር ሁሉ ያማረ ስለመሰለው ነው የመረጠው። የእግዚአብሔር ቃል፣ የአብርሃም በረከት ያለው ከእግዚአብሔር ጋር ነው። እግዚአብሔር ከኔ ጋር ካለ ወደ ቀኝም ብሄድ successful እሆናለሁ፣ ወደ ግራም ብሄድ success። ምረጥ አንተ። በእግዚአብሔር ቃል ላይ depend ማድረግ። አሁን ያለው ልምላሜ አይደለም አብርሃም እያየ ያለው።
አሁን ያለው ልምላሜ ነገ እሳት መጥቶ ሊበላው ይችላል። Who knows? የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። እስቲ የእግዚአብሔር ቃል በሉ እስቲ። ኧረ አይሰማኝም ድምጻችሁ። የእግዚአብሔር ቃል በሉ እስቲ። የእግዚአብሔር ቃል ያኖራል በሉ እስቲ። የእግዚአብሔር ቃል ያኖረኛል በሉ እስቲ። የሰውም ልብ የሚታወቀው በዚህ በእግዚአብሔር ቃል፣ ትሁት መሆኑ የሚፈተሸው በዚህ በእግዚአብሔር ቃል። ሰው እውነተኛ ትሁት ነው የምትሉት በቃ ምንም ነገር ሳይኖረው የእግዚአብሔር ቃልን ይዞ መቆም የሚችል ከሆነ ነው ትሁት የሚባል። ወደዚህ ትሁት በቃሌ ወደሚንቀጠቀጥ ሰው ምን እላለሁ አለ? እመለከታለሁ። ዛሬ አሁን ላሉባችሁ ችግሮች የእግዚአብሔርን ቃል መተማመን ትችላላችሁ። ለምታልፉባቸው season ኦች የእግዚአብሔርን ቃል ማመን ትችላላችሁ። Can you trust the word of the Lord? ይሄ ነው መንፈሳዊነት። የመንፈሳዊነት ጉዞ ይሄ ነው። በረከት ያለው ጉዞ ይሄ ነው። If you trust the Lord ማዕበል ያሻግራችኋል፣ ወደሚቀጥለው ቦታ ይወስዳችኋል። ብዙ ነገር በህይወታችሁ ላይ የሚያደርገው በእግዚአብሔር ቃል ላይ ያላችሁ trust ነው። ተመልከቱ። ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ። ይሄ አሁን ትምህርት ነው። አይገርምም? ካልተማርነው የማናልፈው ትምህርት ነው። ሊያስተምርህ አስራበ። አንተም ሆንክ አባቶችህ የማታውቁትን መና መገበ። በእነዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህም አላበጠም። በዚህ በኩል ግን ስታልፍ እግዚአብሔር ይሄ የ training ነው እንጂ እግዚአብሔር አንተን ሊያጠፋህ፣ አንተን ክፉ ነገር ሊያደርግብህ፣ መጥፎ ነገር እንዲሆንብህ ግን አይደለም። አያጠፋህም። እስቲ አያጠፋሽም ተባባሉ። እስቲ አጠገባችሁ ላይ እስቲ አያጠፋህም በሉት። አቤት፣ የእግዚአብሔርን ቃል ለሚያምን ሰው እኮ ጥፋት አይሆንም። እግዚአብሔር test አድርጎ check አድርጎ ያሳልፋል እንጂ እግዚአብሔር እኮ እስቲ አያጠፋህም በሉት። እስቲ እግዚአብሔር አያጠፋህም በሉት። እስቲ እኔ ድምፅ አይሰማኝ። እስቲ እግዚአብሔር አያጠፋህም በሉት። እስቲ እግዚአብሔር ሊያጠፋኝ አይደለም በሉት። እስቲ የሚገርማችሁ ነገር የእስራኤል ልጆች ታስታውሳላችሁ፣ በምድረ በዳ ላይ ሄደው መቃብር ጠፍቶ ነው ወይ ግብፅ ሀገር እግዚአብሔር እዚህ ሊያጠፋን ያወጣናል? አሁን ይሄ በጣም በጣም ክፉ ንግግር ነው። እግዚአብሔር ሊያጠፋ አያወጣም። እግዚአብሔር ግን ሊያስተምር ይወስዳል። ይሄ ትምህርት ይሆንልናል ዛሬ። በእግዚአብሔር ምድረ በዳን ማሳጠር የሚፈልግ ሰው ካለ ይሄን መማር አለበት። ሁኔታችሁን ሁሉ ተዉና የእግዚአብሔርን ቃል እመኑ። ምድረ በዳ ያጥራል። ምድረ በዳ ማሳጠር የሚፈልግ ሰው አለ? የምድረ በዳ ጉዞ ማሳጠር የሚፈልግ ሰው እችን trust ማድረግ አለበት። የሚያምነው ፍርሃቶቹ ምናምን ትቶ የእግዚአብሔርን ቃል ማመን አለበት። ኧረ አሜን አሜን። ኢየሱስ ጌታ ነው። ይቀጥልና እንደዚህ ይላል፣ በዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህም አላበጠም። ስለዚህ ሰው ልጁን እንደሚቀጣ እግዚአብሔር አምላክ አንተን እንደሚቀጣህ በልብህ እወቅ። በመንገዶቹ በመሄድህ እርሱንም በማክበር የአምላክህን የእግዚአብሔር ትእዛዞች ጠብቅ። አምላክህ እግዚአብሔር ጅረቶችና የኩሬ ውሃ ወዳለበት ምንጮች ከየሸለቆውና ከየኮረብታው ወደሚፈሱባት ወደ መልካሚቱ ምድር ያገባሃልና ነው። ስንዴ፣ ገብስ፣ ወይን፣ የበለስ ዛፍ፣ ሮማን፣ የወይራ ዘይት፣ ማር የሚገኝበት ምድር፣ ምንም ነገር የማይታጣበት፣ የዳቦም እጦት የሌለበት፣ አለቶች ብረት የሆኑባት፣ ከኮረብቶቿ መዳብ ቆፍረህ ልታወጣ የምትችልባት ምድር ናት። በልተህም በምትጠግብበት ጊዜ እንዲህ ያለች መልካም ምድር ስለሰጠ አምላክ እግዚአብሔርን ባርከው። አያችሁ፣ አሁን ወደ አንደኛ ትሻገራለህ እያለው ነው። 40 ዓመት እንደዚህ አስተማረ፣ አንከራተተ፣ ምናምን፣ ልብስ አላለቀ ምናምን፣ ግን ከሆነ ፈተና በላይ በኋላ እኮ በረከት አለ። ታውቃላችሁ፣ ከሆነ ፈተና በኋላ እኮ በረከት አለ። አለ የለም? ከሆነ ፈተና በኋላ ምን አለ? ከሆነ ፈተና በኋላ ፈተና ለዘላለም የሚቆይ ፈተና የለም። ወደ ምድረ በዳ እንደወሰደው ደግሞ አለቀ የሆነ ፈተና። ኧረ አሜን አሜን። እኔ ዛሬ በኢየሱስ ክርስቶስ ስም ግን አሁን የምትዘጋጁበትን ልብ እግዚአብሔር ያደርጋል። ስትገቡ አንዳንዴ እግዚአብሔር ብትን አድርጎ ይከፍትላችኋል። በአንዳንድ area ዎች ላይ እግዚአብሔር የሚከፍታቸው በሮች አሉ። ሲከፍታቸው ግን የሚኖራችሁ attitude ይዛችኋቸው እንድትቀጥሉ ያደርጋችኋል። ለምሳሌ እግዚአብሔር ከፍቶላችሁ ከዛ በኋላ ህዝብን የምታስጨንቁ ከሆነ እንደው የበለጠ እርግማን ይሆንባችኋል። እግዚአብሔር የሆነ ቦታ ላይ አምጥቷችሁ ከዛ በኋላ የምትታበዩ ከሆነ ዮሴፍን ተመልከቱ። ባለስልጣን አደረገው እግዚአብሔር። ከዛስ በኋላ ወንድሞቹ መጡ።
መጡና አሁን ወንድሞቹ ሲመጡ ያልተለወጠ ሰው ቢሆን ምን የሚያደርጋቸው ይመስላችኋል? እቲ አላችሁ በህይወት እንደው እንኳን አልሞታችሁ እኔ እስከማገኛችሁ ድረስ ምናምን የሚል ይመስለኛል ሌላ ሰው ቢሆን። ዮሴፍ አይዟችሁ አላቸው፣ አትፍሩ። እነሱ ፈሩ። ያልተለወጠ ሰው ፈሪ ነው። እነሱ ፈሩ፣ እሱ አልፈራም። አይዟችሁ እግዚአብሔር እኮ ነው ያደረገው አላቸው። እነሱ እኛ ነን ብለው እርግጠኛ ሆነው ያደረጉትን ነገር አይደለም፣ እግዚአብሔር ነው ያደረገው። እናንተ ለክፉ ነው ያደረጋችሁት፣ እግዚአብሔር ግን ለመልካም አድርጎታል። ብዙዎችን ለማዳን ያደረገው። ይህ የተለወጠ ሰው ነው። ይህ እግዚአብሔር humble ያደረገው ሰው ነው። ይህ እግዚአብሔር በምድረ በዳ የሰራው ማንነት ነው። ሲመጣ ሰው ሊበቀል አይደለም የሚያስበው፣ የሆነ ነገር ለማድረግ አይደለም የሚያስበው። ተለውጧል። አያችሁ፣ እግዚአብሔር ሲያሳካለት እንዴት ነው የምበቀለው፣ እንዴት ነው እከሌን እንትን የማደርገው ሚል አይደለም። የለም እሱ እንደዛ ከሆነማ እውነተኛ በረከት አይደለም። እስከነ በቀሉ የሚባረክ በረከት እውነተኛ በረከት አይደለም። እስከነ የሆነ ነገር ይዞ እንትን ሲሆን እንትን አደርጋ ያስጨርሳችኋል እግዚአብሔር እያልኳችሁ ነው። ዛሬ ከሰማችሁኝ ወደ እውነተኛ በረከት የሚገባው ጨርሳችሁ ነው። ዛሬ የምንጥለው ነገር አለ? ዛሬ የምንጥላቸው ነገሮች አሉ ወይ? እግዚአብሔር ወደሚቀጥል season እንዲያሳልፈን የእግዚአብሔርን ቃል ብቻ እኛ እናምናለን። ሰዎች ያረጉብን ነገር እኛ ምን አገባን? ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር የኢዮብን ምርኮ ምን አለ? ምክንያቱም ወዳጆቹ እነዛ ያቆሰሉት ምናምን ሰዎች ጉዳይ እንዳልሆነ ገባው። ነገሩ የእግዚአብሔር ነው። ነገሩ ለካ teach እያደረገው ነው እግዚአብሔር። አንዳንደኛ ከሰው ጋር ማያያዝ የለብንም ነገሮቻችን። እኛ የምናልፍበት የትምህርታችን ማለፍ ሊሆን ይችላል። Maybe we are getting the lessons of life። እግዚአብሔር humble እያደረገን ነው፣ እያስተማረን ነው። It has nothing to do with other people። እኛ ግን lesson ኑን miss አድርገነው we make it about other people። እንትና እኮ እንትን ባታረገ ይኖር፣ እንትና እንትን ባታረገ እንትና እንትን ያረግህ ነበር። ምንም ጥያቄ የለው። By the way lesson ኑን ያላገኘ ሰው ሰዎቹ ናቸው ሊለያዩ የሚችሉት እንጂ የሆነ ሰው lesson ን ይሰጣል። አሁን እያለፈ የሚደባደብ ሰው ቢሆን የመጀመሪያው ወጠምሻ ቢያልፈው ሁለተኛው ይመታዋል። ስለዚህ የሰው ልዩነት ነው ሊኖር የሚችለው። የተማረ ሰው ግን እንደሱ አይደለም። Lesson ኑን የወሰደ ሰው ግን እንደሱ አይደለም። ስለዚህ በእግዚአብሔር ቃል ላይ depend ማድረግ ምድረ በዳን ያሳጥራል እያልን ነው። ጌታ ኢየሱስ ክርስቶስ ይሄ ስለገባው ነው ምን እያለ ያለው? ሰው በእንጀራ ብቻ ምን አይልም። እስቲ ይችን በሉልኝ፣ ሰው በእንጀራ ብቻ አይኖርም በሉ። ይሄ ትምህርት ነው። ማንም ሰው በህይወቱ ሲሄድ ከተማረው ወደሚቀጥለው season የሚያሳልፈው ትምህርት ነው። በቃችን ካልተማራችሁ እንድትማሩ ትሁት ሊያደርግህ ነው። ልብህ ላይ ያለውን ሊያውቅ ነው እንጂ ሊያጠፋህ አይደለም። ጫማህ ሊያልቅ አይደለም። ልብስህ ሊያልቅ አይደለም። እግርህ ሊያብጥ አይደለም። ለዛ አይደለም። ሊያስተምርህ ግን እንደዚህ እየወሰደ ነው። እና እንዴት እናርገው? የእግዚአብሔርን ቃል እንዴት እናርገው ታዲያ? አሁን የእግዚአብሔር ቃል ከፍ ያለ ስብከት ከማዳመጥ የእግዚአብሔርን ቃል ምናምን አንድ chapter አነባለሁ ምናምን ከሚል ያለፈ ነው። ከእግዚአብሔር ቃል ጋር ሊኖረን የሚገባው ነገር ተፈትነን በሱ depend እንድናረግ የሚያስችለን የእግዚአብሔር ቃል depth ና የእግዚአብሔር ቃል connection communication ሊኖረን ያስፈልገናል። የእግዚአብሔር ቃልን ምን እናርገው? አንድ ሶስት ነገሮችን ነግራችሁና እንጸልያለን። ወደ መጽሐፈ ኢያሱ ምዕራፍ 1 ላይ እንሄድና ስለ እግዚአብሔር ቃል ያለው ነገር አንድ ሶስት ነገሮችን እናነሳለን። ተመልከቱ። ጽና፣ ለቀደሙት አባቶቻቸው እሰጣችኋለሁ ብዬ ማልኩላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራው አንተ ነህና በርታ፣ አይዞ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሌሊትም ከሐሳብህ አትለየው። አሁን እዚህ ጋር በጣም ሶስት major የሆኑ ነገሮች። በነገራችን ላይ ኢያሱም አሻጋሪ ነው። ኢያሱም አሻጋሪ ነው። ወደሚቀጥለው season ይዞ ህዝብን የሚገባ ሰው ነው። ስለዚህ ስለ እግዚአብሔር ቃል በጥንቃቄ የሚያደርጋቸውን ሶስት ነገሮች እግዚአብሔር እየነገረው ነው። እነዚህን ነገሮች ካደረገ አንድ ሰው በእግዚአብሔር ቃል ውስጥ successful ይሆናል። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 20 ላይ ምንድነው የሚለው? በቅዱሳን መሃል ርስትን ሊሰጣችሁ ለሚችል ለጸጋው ቃል አደራ እሰጣችኋለሁ ነው የሚላችሁ። በቅዱሳን መካከል ምንድን ማን ነው ርስት የሚሰጠው? የእግዚአብሔር ቃል ነው ርስት የሚሰጠው። ስለዚህ እነዚህ ነገሮች የእግዚአብሔር ቃል ላይ የእግዚአብሔር ቃልን በተመለከተ ልናደርጋቸው የሚገቡ ነገሮች ናቸው። የመጀመሪያው ነገር ከአፍህ አይለይ የሚል ነገር ነው። ከአፍህ ምን አይበል? ስለዚህ አንድ ሰው የእግዚአብሔርን ቃል ተጠቅሞ season ኦቹን ማለፍ ካለበት ከአንደበቱ ነው ሊለይ የማይገባው። የእግዚአብሔር ቃል የሚናገር ሰው መሆን አለበት። ዝባዝንኬ ከማውራት የእግዚአብሔርን ቃል ማውራት አለበት። የእግዚአብሔርን ቃል መናገር አለበት። የእግዚአብሔር ቃል መናገር ለቤተ ክርስቲያን ብቻ አይደለም፣ እዚህ ስንሰበሰብ ብቻ አይደለም፣ በጸሎት መሃል ብቻ አይደለም፣ በቤታችን ብቻችንን እናወራዋለን። ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል ነው የሚነግረው ለሰይጣን ለመጣለት ሐሳብ እንዲህ እኮ ተብሎ ተጽፏል እያለ እያወራ ነው። የእግዚአብሔር ቃል ከአንደበት አይለይ። የእግዚአብሔር ቃል ከአፍ አይለይ። ይህን ስታደርግ የምታደርገው ነገር ሁሉ ይሳካልሃል። አያችሁ፣ ብዙ ጊዜ የእኛ challenge ምንድን ነው ተባብለናል ባለፈው። Discipline challenge ኣችን ነው። እኛ በእንትን እናምናለን፣ አላደለ በ vibe እናምናለን። ነገሮች በሚያመጧቸው አላደለ ነገሩ እዛ እያለ እያለ እንሟሟቅና ከዛ በኋላ ግን ይቀራል። ግን እውነት ልንገራችሁ፣ በጣም በህይወታችን ላይ የሚሰራው ግን ዲስፕሊን ከሆነ ነው። Every time disciplined ሆነን የምናደርገው ከሆነ ነው በህይወታችን ላይ ጠቃሚ የሚሆን እንጂ ሞቅ ሲለን የምናደርገው ሳይሞቀን ሲቀር ምንተወው ከሆነ አስቸጋሪ ነው። ይሄ ግን ሁልጊዜ ነው የሚለው። እኔ አሁን ስለመስራት ስላለመስራቱ ምንም ጥያቄ የለኝም። ሰው ግን ሁልጊዜ ይህንን committed ሆኖ ስለማድረጉ ነው የኔ ጥያቄ። አንድ ሳምንት እንደዛ አድርጎ ከዛ በኋላ የሚተው ይሄ የሚለው ምንድን ነው? ሁልጊዜ ከአፍህ ምን አይበል፣ ቀንና ሌሊት ከአፍህ። ኧረ አሜን አሜን። እግዚአብሔር ደግሞ ይሄን ዲስፕሊን ያስተምረን እስቲ። የእግዚአብሔርን ቃል ምንናገር ያርገን። እንደው የእግዚአብሔር ቃል ሁሌ የሚበዛልን ያርገን እግዚአብሔር። በእውነት ነግራችኋለሁ፣ በጣም ብዙ ክርስቲያኖች passion እንዳለን አውቃለሁ። በጣም ብዙ ክርስቲያኖች ለእግዚአብሔር ነገር passion እንዳለን አውቃለሁ። ነገር ግን ልንገራችሁ፣ this is the key። የእግዚአብሔር ቃል ነው key ው። የእግዚአብሔር ቃል በሙላት ይኑርባችሁ ነው የሚለው። የእግዚአብሔር ቃል richly፣ እንደው በሙላት የሚለው ራሱ ምን መሰላችሁ? በጣም በውስጣችሁ በልጽጎ ይኑር፣ በመገለጥ ይኑር። የእግዚአብሔር ቃል መጀመሪያ ምን ታረጉታላችሁ? መጀመሪያ ወደ ውስጣችሁ ታስገቡታላችሁ። ከዛ በኋላ meditate ታረጉታላችሁ። ከዛ ደግሞ መገለጥ ያመጣል፣ እናንተ ውስጥ ብርሃን ያመጣል። ስታስቡት ይኸው ቃል መንፈስ ቅዱስ ደግሞ አብርሆት ያደርገዋል። ለእናንተ ደግሞ ቃልህ ለእግሬ መብራት ለመንገዴም ብርሃን ነው ደግሞ ይሆናል፣ የሚመራችሁ ይሆናል። እንዲህ እኮ ተብሎ ተጽፏል። አሁን ጌታ ኢየሱስ ክርስቶስ ጥቅስ እየጠቀሰ እያነሳ አይደለም እያለ ያለው፣ ከውስጡ ካለው ብርሃን እየተናገረ ነው። በርቷል በውስጡ፣ በልጽጓል በውስጡ ይሄ ቃል ማለት ነው። ስለዚህ የመጀመሪያ ሰው ሊያደርግ የሚገባው የእግዚአብሔርን ቃል የመናገር ልምድ ነው ሊኖረው የሚገባው። የእግዚአብሔርን ቃል በተመለከተ የእግዚአብሔርን ቃል መናገር ከጀመረ ሰው ሰይጣን ሊያስቆመው አይችልም። ዛሬ አንድ ነገር ልንገራችሁ፣ የእግዚአብሔርን ቃል የመናገር ልምድ። ኧረ አሜን አሜን። የእግዚአብሔርን ቃል የመናገር ልምድ። ሲቸግራችሁ ሲጨንቃችሁ የእግዚአብሔርን ቃል ትመዛላችሁ፣ ታነሳላችሁ። መጽሐፍ ቅዱስ ሲናገር የመንፈስ ሰይፍ ነው ነው የሚለው። እንደ እኔ በጣም ብዙ ጊዜ አጋጥሞኛል። ለሰዎች ስንጸልይ ገስጸን ገስጸን በኢየሱስ ስም እንድትወጣ ብለን መናፍስትን ምናምን አጋንንቶችን በስሜ ታወጣላችሁ የሚል ተብሎ ተጽፏል ስንል የጮኸ መንፈስ ትዝ ይለኛል። በቃ በገስጸን እኮ በኢየሱስ ክርስቶስ ስም ምናምን እያለን ጥቅስ ስትጠቅሱ የሚጮህ መንፈስ አለ። ጥቅስ የሚያስጮኸው መንፈስ አለ። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ያውቃል። በሰማይና በምድር ያለው ኃይል ሁሉ፣ authority ሁሉ ያለው ከእግዚአብሔር ቃል ጀርባ ነው። ኢየሱስ ክርስቶስ ጌታ። የእግዚአብሔር ቃል የሚናገር ሰው ወራሽ ነው። የእግዚአብሔር ቃል እኛ ሌላ ነገር እንድናወራ አልተጠራንም። የእግዚአብሔር ቃል እንናገራለን፣ እንወርሳለን። አሜን አሜን። እስቲ የእግዚአብሔር ቃል እናገራለሁ በሉ እስቲ። አዎ፣ የእግዚአብሔር ቃል የሚናገር ሰው በእውነት ነው የምነግራችሁ፣ ማጉረምረም የማያወራ፣ ሌላ ነገር የማያወራ፣ የእግዚአብሔር ቃል የሚናገር፣ የእግዚአብሔር ቃል የሚናገር፣ በእምነት የሚናገር፣ የእግዚአብሔር ቃል በእምነት የሚያውጅ፣ የእግዚአብሔር ቃል አምላኬ እንዲህ ነው፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተነግሯል። ለዛ እኮ ነው ቤተ ክርስቲያን አሁን ኃይል የሌላት። እውነቴን ነው የምነግራችሁ። Common የሆኑ በየእሁዱ የሚሰበኩ ስብከቶች አሉ። ከዛ ውጭ ግን የእግዚአብሔር ቃል depleted ነች እቺ ቤተ ክርስቲያን፣ የዘመኑ ቤተ ክርስቲያን common ናቸው።
በየእሁዱ የሚሰበኩ ስብከቶች በጣም ወይ ደም የሚፈሳት ሴት ነች ወይ ሽባ የሆነው ሰውዬ ነው። በቃ ብዙ ከዛ አካባቢ የሚያልፉ አይደሉም። ግን የእግዚአብሔር ቃል በሙላት ይኑርባችሁ። ከየት? ከዘፍጥረት እስከ ራእይ ድረስ ያለው በሙላት በውስጣችሁ ይኑር። ተብሰልስሎ meditate ተደርጎ rich ሆኖ። ኧረ አሜን አሜን። እስኪ የእግዚአብሔር ቃል በሉ እስኪ። የእግዚአብሔር ቃል በሉ እስኪ። ስለዚህ የመጀመሪያው በአንደበት ውስጥ የሚቀመጥ የእግዚአብሔር ቃል መናገር፣ በሽታ ሲመጣ መናገር፣ ሌላ ችግር ሲመጣ መናገር፣ የሆነ አስጨናቂ ነገር ሲመጣ እና አንተ እንዲህ አይደለም፣ አንተ እንዲህ አትሆን ምናምን ሲላችሁ መናገር፣ እኔ እንዲህ ነኝ ማለት፣ እንዲህ ተብሎ ተጽፎልኛል ማለት። ዛሬ መናገር የሚጀምር ሰው ካለ አፍርሶ ይሄዳል። ዛሬ የሚናገር ካለ እንደዚህ ነህ ብሎ ሲል እኛ እኮ ሰምተን ብቻ ነው የምንሄደው። ለምን አንናገረው? ዛሬ ግን አንደበቶቻችን ይከፈታል። ዛሬ በኢየሱስ ክርስቶስ ስም አንደበቶቻችን ይከፈታል። መጽሐፍ ቅዱስ ሲናገር ሐና እንደዛ ነው ያለችው። አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል። ከዚህ በፊት ስትሰማ ነው የኖረችው። ከዚህ በፊት accuse ሲያረጋት ነው የኖረው ሰይጣን። አሁን ግን አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል አለች። ዛሬ አንደበታችሁ በጠላቶቻችሁ ላይ ይከፈታል። በእግዚአብሔር ቃል አንደበቶቻችሁ ይከፈታል። ያው የእግዚአብሔር ቃል እንናገራለን፣ እንደተናገርነው እንወርሳለን። እኔ ሰይጣንን እውነቴን ነው የምነግራችሁ፣ አወራለሁ። እኔን ማስቆም አትችልም ነው የምለው። እኔ ልንገራችኋል፣ እዚህም አንድ ላይም እያለን ይስማ፣ እኔን ማስቆም አይችልም። እስቲ አሜን በሉ ለኔ፣ ለራሳችሁም እስቲ አሜን በሉ። እስቲ እኔን ማስቆም አትችልም በሉ። እስቲ አይሰማም ግን ድምጻችሁ። እስቲ እኔን ማስቆም አትችልም በሉ። እስቲ እኔን ማስቆም አትችልም በሉ። እስቲ እግዚአብሔር ከኔ ጋር አለ በሉ። እስቲ ከኔ ጋር ያለው በዓለም ካለው ይበልጣል በሉ። እስቲ አሁን እንደዚህ ብላችሁ ስትናገሩ እውነቴን ነው የምነግራችሁ። ሰምታችሁ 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 ብቻ ከምትሄዱ አትናገሩም እናንተ። እምነት አንዱ በንግግር ነው የሚገለጠው። አመንኩኝ፣ ስለዚህ ምን አልኩኝ? ያመነ ሰው ምንድነው የሚያደርገው? ስለዚህ ሰምታችሁ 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 አስደብሯችሁ የምትሄዱ ከሆነ ነው፣ ብድግ ብላችሁ ደግሞ የምትናገሩበት ሰዓት መኖር አለበት። ተነስታችሁ ደግሞ አይ የኔ ነገር እንኳን እንደዚህ አይሆንም፣ አንተ እንዳልከው አው ጠምዝዞ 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 አእምሯችሁ ውስጥ ምናምን ምናምን ድብርት ውስጥ ከቷችሁ ከዛ ማጉረምረም እየተናገራችሁ ከምትሄዱ አይ ደግሞ ትላላችሁ እናንተ፣ የእናንተ ተራ ደግሞ ይጀምራል። አንተ ተናገርክ፣ አሁን ደግሞ የኔ ተራ ነው። ዛሬ የእናንተ ተራ ነው። ዛሬ እናንተ ደግሞ ትናገራላችሁ፣ ጠላቶቻችሁ ይበተናሉ። ዛሬ እግዚአብሔር በእናንተ ይነሳል፣ ጠላቶቹ ይበተናሉ። መናገር ስትጀምሩ ጠላት ይበተናል። መናገር ስትጀምሩ ጠላቶቻችሁ ይሸሻሉ። ምክንያቱም የመንፈስ ሰይፍ ነው። የእግዚአብሔር ቃል እኮ የመንፈስ ሰይፍ ነው ነው የሚለው የእግዚአብሔር ቃል ምንድን ነው? ሰይፍ እየያዛችሁ ነው። አልገባችሁም እንጂ እኮ በመንፈስ ምን እያደረጋችሁ መሰላችሁ? ሰይፍ ብድግ እያደረጋችሁ። ዛሬ ሰይፌን አነሳለሁ በሉ። ኧረ ዛሬ ሰይፍ አነሳለሁ በሉ። ዛሬ ሰይፍ አነሳለሁ በሉ። እግዚአብሔር ያለው በህይወቴ ይሆናል በሉ። ጠላት ያለው በእኔ ህይወት ላይ አይሆንም በሉ። እግዚአብሔር ያለው እሱ ይሆናል በሉ። እግዚአብሔር ያለው እሱ ይወርሰኛል በሉ። የፈራሁት ነገር እሱ አይወርሰኝም። እግዚአብሔር ያለው እሱ ይወርሰኛል። እግዚአብሔር ያለው ይወርሰኛል በሉ። ከፍ ባለ ድምፅ እግዚአብሔር ያለው ይወርሰኛል በሉ። እግዚአብሔር የተናገረው ይወርሰኛል በሉ። ከአፍህ አይለይ ያለው ከአንደበትህ አይለይ። ተናገር። ተናጋሪ ሰዎች ይወርሳሉ። የሚናገሩ ሰዎች ይወርሳሉ። Wise ነት አይደለም by the way አይመስለኝም ምናምን ማለት wise አይደለም። ተናገሩ እንጂ የምታምኑትን ተናገሩ። ያመናችሁትን ነው የምትበሉ። የአንደበታችሁን ፍሬ ነው የምትበሉ። ስለዚህ ኢያሱን ምን እያለው ነው? ይህ የሕግ ቃል ብቻ ከአንደበትህ አይለይ እያለው። እንደው አንድ ጥያቄ ልጠይቃችሁ። እግዚአብሔር የሚያክል አምላክ መጥቶ ይሄ ለሙሴ የሰጠሁትን የሕግ ቃል እሱ አይለይ ከአንደበት ይለዋል? የሆነ እንደው በቃ ወይ ሚሳይል እኔ ብሆን በቃ እግዚአብሔር ወይ የሆነ ደግሞ መብረቅ ምናምን አይሰጠውም እንዲዋጋበት? እኔ ብሆን ታንኮች something ትሰጡታላችሁ። እኔ ለሙሴ የሰጠው ሊያውም እኮ ለሱ አዲስ ነገር እየሰጠው አይደል፣ ለሙሴ የሰጠው። እግዚአብሔር ደግሞ order የሚያከብር አምላክ። አንዳንድ ሰዎች አሁን በዚህ ዘመን እኔ ይሄ ከሰማይ fresh የመጣ መገለጥ ነው። እግዚአብሔር ያምናል።
ትላንትና ለአባቶቻችን በሰጣቸው በዚህ መጽሐፍ ያምናል። ይሄ የሕግ ቃል ከአፍህ አይለይ አለው። ለሙሴ የሰጠው ነገር አፍርሶ ለአንተ ደግሞ ቆይ ሌላ ነገር እሰጥሃለሁ አይደል? ኧረ አሜን አሜን። እኛ እኮ አሁን ለምሳሌ እውነቴን ነው የምነግራችሁ ጌታ ኢየሱስ ክርስቶስ ለብቻው እያለ በምድረ በዳ ሰይጣንን ያሸነፈው በትንቢት እንዳልሆነ ታውቃላችሁ። እውነቴን ነው የምነግራችሁ። ትላንትና ይሄን እያሰብኩ በጣም እየሳቅኩ ነበር። ትንቢት የሚያመጣለት አላ ትንቢትማ ጠግበዋል ጌታ ኢየሱስ ክርስቶስ አይደል እንዴ? መሲሁ ይመጣል አይደል? በቃ ምን ያልተባለ ነገር አለ ስለሱ? የእባቡን ራስ ይቀጠቅጣል። ስንት ነገር ትንቢት ጠግበዋል። አሁን የሚያስፈልገው የሚያነሳው የእግዚአብሔር ቃል ነው። ኧረ ዛሬ የሆነ ሰው ይሻገራል። ዛሬ በእግዚአብሔር ቃል የሆነ ሰው ይሻገራል። እንደ ተጻፈለት ለመሄድ የሆነ ሰው ይሻገራል። አልወድቅም በሉ እስኪ። ይህ የሕግ ቃል ከአንደበትህ ከአፍህ አትለየው፣ ተናገረው። ከዛ ሁለተኛው በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ይላል። በውስጡ የተጻፈውን ነገር እንድትፈጽመው። አሁን እዚህ ጋ ነው ችግሩ። አሁን መናገር አንዱ የመጀመሪያው ነገር ነው። ሁለተኛው ደግሞ ምን እያለ ነው? በውስጡ የተጻፈው ነገር እንድትፈጽመው በጥንቃቄ። አያችሁ፣ ንግግር ደግሞ እንትን እንዳይሆንብን፣ ተራ ንግግር እንዳይሆንብን መፈጸም ደግሞ የሚባል ነገር አለ። እዛ ላይ ደግሞ በተቻለ መጠን የእግዚአብሔርን ቃል ለመኖር ራሳችንን እየጎሰምን ማስለመድ ደግሞ በጣም በጣም በቃ በህይወታችን ላይ ወራሽ የሚያደርገን እሱ ነው። አንዳንዴ በመናገር ብቻ satisfied ሆነን ወደ ማድረጉ አለመሄድም ደግሞ አደጋ አያለው። ንግግር ላይ ብቻ እንጠመዳለን እና ንግግሩ ትክክል ነው እንደተናገርነው ነው ወሳኝ ነገር ነው። መኖሩ ደግሞ ማድረጉ ደግሞ የሚባል ነገር አለ። በህይወት መኖር ይሄ integrity ን ያመጣል። በቃ የምንናገረው ነገር መኖርን ያመጣል። እንደዛ ካልሆነ ተናግረን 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 ደግሞ በህይወታችን በቃ ማን ጠብ የማይል ከሆነ frustration ም ያመጣል፣ ልክም አይሆንም። ስለዚህ እግዚአብሔር balance አድርጎ እየነገረው ነው። አንደኛ ተናገረው በአንደበት፣ ሁለተኛ ግን ጥንቃቄ አድርግ እንድታረገው፣ ያልከውን ነገር እያደረግክ ደግሞ ኑር። ዛሬ መጥተህ perfect በሆነ መልኩ ላታረገው ትችላለህ። ነገር ግን ግድ የለም try, do your best all the time, do your best። የእግዚአብሔር ጸጋ ደግሞ ይረዳሃል። እኛ አሁን በራሳችን እንደ ህግ ከወደቅክ ትቀጣለህ ምናምን የለንም፣ ግን የጸጋ ኃይል አለ፣ የሚረዳን የእግዚአብሔር ጸጋ አለ። ዛሬ ባንችለው ነገ የሚያስችለን የእግዚአብሔር ጸጋ አለ። ግን ያንን ያልነው ነገር ብቻ በቂ ነው የሚል አስተሳሰብ ግን ሊኖረን አይገባም። የምናረገው ነገር matters as much or more than what we say, as much as በጣም በጣም important ነው። አሁን እሱ ነው በጣም ትልቁ ያለው crisis በዘመናችን። በቃ እኛም ሰባኪዎች ነን፣ ሰብከን እንሰወራለን። ሌላውም እንደዛው። ግን ማድረጉ important ነው። ለማድረግ ደግሞ መለማመድ፣ shortcoming ሲመጣ ያን ነገር እግዚአብሔር እንዲረዳን በጸጋው እንዲያግዘን ደግሞ መጋደል በእግዚአብሔር ፊት በጾም በጸሎት ሆነን ራሳችንን ማስለመድ፣ መግራት፣ ራሳችንን ዲስፕሊን ማድረግ፣ ራሳችንን እግዚአብሔርን ለመምሰል ራስን አሰልጥን ነው የሚለው። ባለፈው አንድ ስብከት ሰብኬያለሁ። ለጢሞቴዎስ እግዚአብሔር ምን አለው? ልክ ከ physical exercise ጋር ነው አመሳስሎ የሚነግረው። Physical exercise ለጥቂት ጊዜ ይጠቅማል አለው፣ ግን ተመሳሳይ ነው spiritual ም discipline አለው። አያችሁ፣ በዚህ ዓለም ሰዎች እኮ በጣም በልጠውናል። Habit formation ምናምን habit ከሆነ ነው የሚሰራው። ስለዚህ እንጎስማለን። ትክክለኛ ነው ብለን ያሰብነው ነገር always ራሳችንን train እናደርጋለን፣ እናስለምደዋለን። እንድታደርገው ደግሞ ተጠንቀቅ ይለዋል። ካልለመድነው አናደርገው። ዝም ብለን በቃ ክርስትና ተናግረን የምንኖር ሰዎች እንዳንሆን፣ ቃሉን የምንሰማ ብቻ ሳይሆን ቃሉን ደግሞ የምናደርግ እንድንሆን ብሎ ደግሞ ያዕቆብ ይመክረናል። ቃሉን የምንሰማ ብቻ አይደለም፣ የምናደርግ ደግሞ እንድንሆን፣ የምንኖር ደግሞ እንድንሆን። አሁን በዚህ ዘመን በቃ እሱ ላይ ትንሽ በጣም እጥረት አለ፣ demand አለ፣ የመኖር demand። እግዚአብሔር ያርግልን። አሜን አሜን። የመኖር በጣም demand አለ።
ሁሌ ትዝ የሚለኝ የኔ niece ኦች አሉ፣ የወንድሜ ልጆች ናቸው። አሁን እንኳ graduate አድርገው ትልቅ ልጆች ሆነዋልና የ4 ዓመት ልጆች ሆነው ነው እኔ ወደዚህ ሀገር የመጣሁት። እና የኔ አባትም ነበረ በህይወት በዛ ጊዜና የወንድሜ ቤት ውስጥ አብረን እየኖርን ይታመም ስለነበረ መድኃኒት ምናምን በየጠዋቱ እየተነሱ ይሰጡታል ወንድሞቼ ታላላቆቼ። እና እነዚህ ልጆች ያያሉ፣ የ4 ዓመት ልጆች ናቸው፣ ያያሉ። እና አንድ ቀን አባትና እናቴ ተመልሰው ወደ ሀገር ቤት ሄደዋል። ቁጭ ብለን ቁርስ እየበላን ነው እና አባታቸው ምን ይላቸዋል? እኔ አሁን ይህ ሁሉ እያደረግኩ በቃ በጣም ይሰራ ይለፋ ነበርና ይህ ሁሉ ነገር እያደረግኩ ነው ለእናንተ፣ እናንተ ስታድጉ ምንድነው የምታደርጉልኝ አላቸው። እና ምን አሉት? "We'll give you medicine all the time" አሉት። ያችን ያዩት ገብቷቸዋል። እሷን ያዩት ለአባቱ እሱ ሲያደርግ ያዩት እንግዲህ እሱ ነግሯቸዋል እንዲደረጋል ምናምን ያለው ነገር ሁሉ ቀርቶ ያደረጋት ነገር ነች አእምሯቸው ውስጥ ያለችው። ስለዚህ ድርጊት important ነው በጣም። አሜን አሜን። የእግዚአብሔርን ቃል የምናደርግ፣ በትንሹ የምንታዘዘው፣ በትንሹ የምንኖርለት ኢየሱስ ጌታ ነው። እንኖራለን፣ ተስፋ እናደርገዋለን፣ እናምነዋለን፣ እንታመናለን። የእግዚአብሔር ቃል ደግሞ የሚለንን እናደርጋለን፣ እንፈጽመዋለን። እሱ የእግዚአብሔር ቃል ይሄ ነው የሚደረገው ካለን እሱን አምነን ነው እናርገው። አምኛለሁ ጌታ ሆይ ብቻ አይደለም፣ እናርገው። እሱ በተግባር ደግሞ እናውለው። ክብር ለእግዚአብሔር ይሁን። ሶስተኛውን ነግራችሁና እንጸልያለን። ሶስተኛው ምን ይላል? ከሐሳብህ አትለየው ይላል። ከሐሳብህ ምን አታርገው? አትለየው። ይህን ካደረግ ያሰብከው ይቃናልሃል ይላል። ምን አታርገው? ከሐሳብህ አትለየው። ሶስተኛ አስተሳሰባችንን ነው ሊይዝ የሚገባው። ንግግራችን፣ ድርጊታችን፣ አስተሳሰባችን የእግዚአብሔር ቃል ከያዘው ዘንድ ከዛ በኋላ እኛን ከዛ ማስቆም የሚችል ኃይል የለም። ንግግራችን፣ ድርጊታችን፣ አስተሳሰባችንን ነው ሊይዝ የሚገባው የእግዚአብሔር ቃል። እነዚህ ሶስቱ realm ኦች important ናቸው። በምን ደረጃ? ሰው በእንጀራ ብቻ አይኖርም በሚል ደረጃ። እኔ አሁን እሱን ነው እግዚአብሔር እያለማመደኝ ያለው። Radical የሆነ የእግዚአብሔርን ቃል ማመን፣ radical የሆነ የእግዚአብሔርን ቃል መከተል። እንደዛ ካልሆነ ለውጥ አታመጡ። Radical ተከታይ፣ radical አማኝ። ኧረ አሜን አሜን። Radical ሌላ ነው መጥፎ። Radical የእግዚአብሔርን ቃል ለማመን ብቻ በውሉ ይሁን፣ ጽንፈኛ እውቀት የሌለው ገገማ ነገር ሳይሆን በውሉ በደንብ የገባችሁ የበራላችሁን ነገር። ኧረ አሜን አሜን። ዛሬ እግዚአብሔር በቃሉ ያሻግረናል። ዛሬ እስቲ ቃሉ ያለኝን እሆናለሁ በሉ እስቲ። ቃሉ የተናገረልኝን እሆናለሁ በሉ እስቲ። ቃሉ ያለኝ በሕይወቴ ይሆናል በሉ እስቲ። እስቲ ተነስተን እንጸልያለን። ሃሌሉያ።